አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እሺ፣ ዛሬም በዳግመኛ ተገናኝተናል። አሁንም ለቻናላችን አዲስ የሆናችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ። እሺ፣ ወደ ዜናዎቻችን እናመራለን። ባለፉት 24 ሰዓት በተደረገው የ4225 ሰዎች የላቦራቶሪ ምርመራ ተደርጎ የ11 ሰዎች በኮሮና መያዛቸው ተገልጿል። ሚኒስተሩ በፌስቡክ ገጻቸው እንዳስታወቁት ቫይረሱ የተገኘባቸው አምስት ወንድና ስድስት ሴት ናቸው። ሁሉም ኢትዮጵያዊ ሲሆኑ እድሜያቸውም ከ17 እስከ 45 ክልል ውስጥ የሚገኙ ነው። እነዚህ ውስጡ አራቱ ከአዲስ አበባ ሲሆን ስድስቱ ከሶማሊያ ጅጅጋ ለይቶ ማቆያ፣ አንድ ሰው ከአማራ ክልል ሰሜን ሸዋ ዞን አጣዬ ከተማ ለይቶ ማቆያ ይገኛል። ቫይረሱ ከተገኘባቸው ውስጡ ሰባቱ የውጭ ሀገር ጉዞ ታሪክ ያላቸው ሲሆኑ ሶስቱ ከቫይረሱ ከተያዘ ሰው ጋር ንክኪ ያላቸው እንዲሁም አንደኛው ንክኪ ሆኖ የውጭ ሀገር ጉዞ የሌለው ነው ተብሏል። በአጠቃላይ ከቫይረሱ የተያዙ ሰዎች ብዛትም 317 ደርሷል። እስካሁን ከበሽታው ያገገሙትም ቀን ቁጥርም 113 ሰዎች ሆነዋል። በአሁኑ ወቅትም በሕክምና ላይ የሚከታተሉት በብዛት 197 መሆናቸው ዶክተር ሊያ ታደሰ ተናግረዋል። በሌላው ዜናችን በባህር ዳር ሁለት አካባቢዎች በመኖሪያ ቤታቸው ሱቆች ላይ የእሳት አደጋ ደረሰ። አደጋው የደረሰው ቀበሌ 8 በሚገኘው የመኖሪያ ቤት እና ቀበሌ 12 አካባቢ የሚገኘው የሞባይል መሸጫ የገበያ ማዕከል ላይ ነው። ቀበሌው የ8 ከሌሊቱ 5 ሰዓት ከ50 አካባቢ የአንድ የመኖሪያ ቤት የተነሳ የእሳት መኖሪያ ቤት በሙሉ በሙሉ እንዲወድሙ ከጎረቤቱም ሌላ ሌላ መጠነኛ ጉዳት እንዲደርስ ምክንያት ሆኖ ታውቋል። የእሳት አደጋው በመኖሪያ ቤቶችና በንብረቶች ላይ ጉዳት ከማድረሱ በቀር በሰው ሕይወት ላይ በአካል ላይ የደረሰ ጉዳትም አለመኖሩ ፖሊስ አስታውቋል። በቀበሌ 12 ከሚገኙ የሞባይል ገበያ ማዕከል ላይም የእሳት ቃጠሎ የደረሰ ሲሆን በአደጋው 48 ሱቆች ሙሉ በሙሉ ሲወድሙ ሁለት የገበያ ማዕከላት ባሉት የሞባይል የገበያ ማዕከል የተነሳው እሳትም ሁሉንም ሱቆች በውስጣቸው የነበረውን ንብረት በማውደሙ ተነግሯል። የባህር ዳር ከተማ አስተዳደር ፖሊስ መመሪያ የሚዲያ ኮሚኒኬሽን ክፍል ኃላፊ ዋና ኢንስፔክተር ታደሰ ዳኛቸው የአደጋው መንስኤ እየተጣራ መሆኑን አስታውቋል። ወደ ዜናችን ስንሄድ የተቋረጠው ትምህርት ሲቀጥል ጫና እንዳይፈጠር የሚያስችል ጥናት እየተደረገ ነው። በኮሮና ምክንያት የተቋረጠው ትምህርት ሲቀጥል ጫና እንደማይፈጥር የሚያስችል ጥናት እየተደረገ መሆኑን የትምህርት ሚኒስቴር አስታወቁ። በዚህም የተቋረጠው የትምህርት ቤት በምን መልኩ መቀጠል እንዳለበት የሚያጠና ቡድን ተደራጅቶ እየተሰራ መሆኑን ሚኒስትሯ ተናግረዋል። የኮቪድ-19 ወረርሽኝ የኢትዮጵያ መግባቱን ተከትሎ ከተወሰዱ እርምጃዎች ውስጥ አንዱ የትምህርት ቤቶች መዘጋት ሲሆን ከመጋቢት መጀመሪያ አንስቶ በአገሪቱ ያሉ ትምህርት ቤቶች ዝግ ሆነው ቀጥለዋል። የትምህርት ሚኒስቴር የኮሚኒኬሽን ጉዳዮች ዳይሬክተር ወይዘሮ ሀረጎ ማሞ ከወረርሽኙ ምክንያት ትምህርት ቤቶች ለተወሰነ ጊዜ ዝግ እንዲሆኑ በመወሰኑ ተማሪዎች በሬዲዮና በቴሌቪዥን እየተማሩ ይገኛሉ። ወደ ዜናችን ስንገባ ጠቅላይ ሚኒስትር አብይ አህመድ በቢሾፍቱ ችግኝ ማፍያ ጎበኙ። ጠቅላይ ሚኒስትሩ አብይ አህመድ በፌስቡክ ገጻቸው ባሰፈሩት ጽሁፍ በመጪው ክረምት ለሚካሄደው የ5 ሚሊዮን ችግኞችን ለአረንጓዴ አሻራ መርሃ ግብር የሚደረገው ዝግጅት መመልከታቸውን ገልጸዋል። በሌላ ዜናችን በቪዲዮ ምክንያት ሁለት ታዳጊ ፓኪስታንያን በቤተሰብ አልባ ተገደሉ። ሰሜናዊ ፓኪስታን የሚኖሩ ሁለት ታዳጊ ኢንተርኔት ላይ በተሰራጨው አንድ ቪዲዮ ምክንያት የክብር እንግዳ በሚባል ሁኔታ ተገለዋል። ፓኪስታን ውስጥ በህብረተሰብ ዘንድ አስነዋሪ ክብር የሚያዋርዱ ስራ ሰርተዋል የሚል ሴቶች የክብር ግድያ በሚባል መንገድ ይሞታሉ። አብዛኞቹ በቤተሰብ አባል የሚገደሉ ሲሆን እንደዚሁም ታዳጊዎቹ በአንድ ቤተሰብ አካል በጥይት ተገድለዋል ተብሏል። ግድያው የተፈጸመበት ሁለት ሴቶች በአንድ ወንድ ጋራ የሚያሳይ ቪዲዮ በማህበራዊ ሚዲያዎች በመውጣታቸው ተከትሎ እንደሆነ ፖሊስ አስታውቋል። ፖሊስ ሁኔታውን ለመመርመር ራቅ ባለ ወደምትገኘው ቦታ በርካታ የፖሊስ ኃይል አሰማርተዋል። ግድያው የተፈጸመበት በዚህ ሳምንት ሐሙስ ሲሆን የድንበር ከተማ በምትባለው ሻም ፕሌን ጋሪዩም በመሆኑ የፓኪስታን ሚዲያ የፖሊስ ሪፖርት ዋቢ አድርጎ ዘግቧል። በሚዲያው ዘገባ መሰረት ለግድያ ተጠርጥሮ የተሰጠው ምክንያት የ16 እና የ18 ዓመት ታዳጊዎች እንዲሁም አንዲት ስሟ ያልተጠቀሰ ከግድያው የተረፈች ታዳጊ ጋር ሰው በሌለበት ቦታ አንድ ወንድ አብሯቸው ሆኖ ቪዲዮ ሲቀርጽ የሚያሳይ ነው ተብሏል። ቪዲዮው ወሲባዊ ይዘት አለው የተባለው ሲሆን 52 ሴኮንዶችን ብቻ ነው የተቀረጸው። በሌላ ዜናችን በእስራኤል በቻይና አምባሳደር በመኖሪያ ቤታቸው ውስጥ ሞተው ተገኙ። የ58 ዓመቱ አምባሳደር ደዊ አልጋቸው ላይ አልፎ የተገኘው ሲሆን ለሞታቸው ምክንያት ምንም እንደሆነ እስካሁን የተባለ ነገር የለም። በቅርቡ የካቲት ወር ላይ የተሾሙት አምባሳደሩ ከዚህም በፊት ዩክሬን ውስጥ የቻይና ልዑክ ሆነው ሲሰሩ ነበረ። አምባሳደሩ የአንድ ልጅ አባት ሲሆኑ ባለቤታቸው ሆነው ልጃቸው ከሀገር ውስጥ እንዳልነበሩ ተገልጿል። በኮሮና ቫይረስ በነዳጅ ዋጋ መውደቅ ስጋት የተደቀነባት ሳውዲ አረቢያ በግብር ነፃ መሆኗን በርካቶች የሚያወድሷት የነበረችው ሳውዲ አረቢያ የኮሮና ቫይረስ ባስከተለው ዓለም አቀፍ ቀውስ ምክንያት በተጨማሪ እሴት ታክስ ላይ የ3 እጥፍ ጭማሪ በማድረግ ከ5 ወደ 15% ከፍ እንዲል ወስናለች። በተጨማሪም ለዜጎቿ ውስጥ የነበረው የኑሮ ድጎማም እንዲቆም ተገልጿል። የነዳጅ ዋጋ ባለፉት ዓመትም ከነበረባት በግማሽ በታች የቀነሰ ሲሆን በእነዚህም ምክንያትም የሳውዲ መንግስት ማግኘት ከነበረበት ትርፍ 22% ከስሯል። ዋነኛው የሳውዲ ነዳጅ አምራች ድርጅት ሳውዲ አራምኮ በያዘው የፈረንጆች ሩብ ዓመት ብቻ ትርፍ 25% እንደቀነሰበት አስታውቋል። በሳውዲ የኑሮ ዋጋ ከፍ ሲል የነዳጅ ዋጋ ደግሞ በተቃራኒው ዝቅ ብሏል። የሳውዲ ኢኮኖሚ በሚሊዮን የሚቆጠሩ በብዛት በኤስያ የመጡ ሰራተኞች ላይ የተንጠለጠለ ሲሆን እነዚህም ሰራተኞች የሚኖሩበት አብዛኛው አካባቢ ለኮሮና ቫይረስ የተጋለጠ ነው ብለዋል። እጅግ ተጠጋግተው ንጽህናቸውን መጠበቅ በማይችሉበት ሁኔታ የሚኖሩት እነዚህ ሰራተኞች መስራት ካልቻሉ በተለይ በርካታ የግንባታ ስራዎችን ለምታከናውነው ሳውዲ ትልቅ ፈተና ይኖርባታል ተብሏል። ሳውዲ ለእነዚህ አይነት ጊዜዎችን መጠበቂያ የሚሆን 320 ሚሊዮን ዶላር የፐብሊክን ኢንቨስትመንት ፈንድ አላት። ሳዑዲ አረቢያ በአብዛኛው የተመረጡበት በአብዛኛው መንግስት የሚቆጣጠረው ሳውዲ አራምኮ ባለፉት ዓመት 1.7 ትሪሊዮን ዶላር እንደሚያወጣ ተገምቶላታል። ይህ ደግሞ የአሜሪካኖቹን ግዙፍ የበይነ መረብ ተቋማት የሆኑት ጎግልና አማዞን የሚያወጡት ዋጋ አንድ ላይ ተደምሮ እንደማለት ነው። ሌላው ዜናችን ስንሄድ በአፍሪካ በኮሮና ቫይረስ የተያዙ ቁጥርም ከ81 ሺህ በላይ በለጡ። በአፍሪካ በኮሮና ቫይረስ የተያዙ ሰዎች ቁጥርም 81608 መድረሱን መረጃ ያሳያል። በዚህም በደቡብ አፍሪካ ሰፊው ስትወስድ በሀገሪቱ 14335 ሰዎችን ከቫይረሱ ተይዘዋል። 261 ሰዎችም ለህልፈት ተዳርገዋል። 6678 ሰዎች ደግሞ ከቫይረሱ ማገገማቸው ተነግሯል። በግብፅም 11719 ሰዎች በቫይረሱ ሲያዙ 6612 ሞተዋል። 2950 ከቫይረሱ አገግመዋል። በአልጄሪያ 6821 ሰዎች ከቫይረሱ ተይዘዋል። 3409 ከበሽታው አገግመዋል። 542 ሰዎች ደግሞ ለህልፈት ሞት መብቃታቸው ተገልጿል። በሞሮኮም 6741፣ በጋና 5735፣ በካሜሮን 3105 ከቫይረሱ ተይዘዋል። በአጠቃላይ በአፍሪካ 31122 ሲያገግሙ 2708 ከቫይረሱ ህይወታቸው አጥተዋል። በአጠቃላይ 81688 ሰዎች ተላካፊ ሆነው ተገኝተዋል። በሳውዲ የኮሮና ቫይረስም ጠቅላላ ድምር 54752 ደረሰ። የገገሙትን ቁጥር 25722 ደርሰዋል። የሞት ብዛትም 312 ናቸው። በሕክምና ላይ ያሉት 28713 ሲሆኑ በጅቡቲ 1331 አጠቃላይ ሲሆኑ የሟቾች ቁጥር 4 ናቸው። በሕክምና ላይ ያሉትም 377 ሲሆኑ ያገገሙ ቁጥር 950 ደርሷል። ኤሪትራ ጠቅላላ 39 ሲሆኑ በድምሩ ያገገሙትም ሁሉም 39 ሲሆኑ ከበሽታው የዳኑት እንደዚሁ በባዶ ሲሆን ከበሽታው ነጻ አድርጋ ከባዶ ትገኛለች። የሞት ቁጥር 0፣ ከበሽታ ያለው 0፣ የዳኑትም 39 ናቸው። በየመን ጠቅላላ 122 ሲሆኑ 18 ሰዎች በሞት አጥታለች። ያገገሙትም አንድ ሰው ሲሆን 103 በክትትል ላይ ይገኛሉ። በሱዳን ጠቅላላ 2289 ሲሆን ያገገሙትም 222 ናቸው። የሞት ቁጥርም 97 ደርሷል። በክትትል ላይ ያሉትም 1970 ሲሆኑ በሶማሊያ ጠቅላላ 449 ሲሆኑ 56 ሞት ሞቶባታል። 156 ያገገሙ ናቸው። 1213 ክትትል ላይ ናቸው። በኬንያ ጠቅላላ 887 ሲያዙ ሞት 50 ሰው ሲሞትባት ያገገመ 313፣ ክትትል ላይ ያሉት 504 ናቸው። ውድ ተመልካቾቻችን የዛሬውም በዚሁ ጨርሰናል። ቸር እንሰንብት። ሰላም ሁኑ።